ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ ለ natural ተማሪዎች፣ ለ freshman natural ተማሪዎች review exercise ኦችን ሰርቼላችኋለሁ። Mathematics ንም ፊዚክስንም ሰርቼላችኋለሁ። የተለያዩ ቪዲዮዎች ናቸው። እነዚህም ቪዲዮዎች ለተማሪዎች share ብታደርጉልኝ ብዙዎች ይጠቀማሉ ብዬ አስባለሁ።
የመጀመሪያው chapter review question ኦች አራት ናቸው። አራት ቀላል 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 ጥያቄዎች ናቸው። የመጀመሪያው ጥያቄ vector A has magnitude of 8 unit ተብለናል and makes an angle 45 degree with the positive x axis ተብለናል። So ምን እናደርገዋለን? እናስቀምጠዋለን ማለት ነው። x axis ላይ 8 unit ነው ተብለናል። ያው vector ስለሆነ የሆነ ያክል amount አለው፣ እንደገና ደግሞ direction አለው በሚለው 45 ዲግሪ ከ x axis ተብለናል። ከ positive x axis ነው የሚለው። ስለዚህ ይሄ positive x axis ኣችን ነው። Then 45 ዲግሪ ያክል ምን ብሏል? ከፍ ብሏል ማለት ነው። ስለዚህ 45 ዲግሪ ያክል እንደዚህ እናደርግና 8 unit የሆነ vector አለን ነው። Vector B ደግሞ፣ ይሄ vector A ነው። እሺ፣ vector B ደግሞ ተመሳሳይ magnitude ነው፣ 8 unit directed along the negative x axis፣ ወደ negative x axis ነው የሚለን። ስለዚህ ወደዚህ እናደርግና 8 unit ይሆናል ማለት ነው። Then የጠየቅነው A ላይ magnitude and direction of A plus B ነው የጠየቃችሁት። አሁን እዚህ ጋር በምታዩበት ጊዜ፣ የሁለቱን እንትን በምታዩበት ጊዜ ምን እናደርጋለን? አሁን እዚህ ጋር የተለያዩ ቴክኒኮችን መጠቀም እንችላለን። እዚህ ጋር የተማርናቸውን የመጀመሪያው ምንድን ነው? 8 unit እንደዚህ ነገር፣ ከዛ የሆነ ደግሞ horizontal 8 unit፣ በሁለቱ መካከል ያለውን ዲግሪ በመፈለግ እነዚህን extend በማድረግ parallelogram apply ማድረግ ትችላላችሁ። ይሄ የሚሻላችሁ ከሆነ ማለት ነው parallelogram። ሁለተኛውና እኔ ግን ለእናንተ መርጥላችሁ አሪፍ የምለው split ማድረግ ማለት ነው። እያንዳንዱን ለምሳሌ vector A ን split እናደርገዋለን። 45 ዲግሪ ነው አይደል? Horizontal እና vertical component ኦችን፣ horizontal component ኡ ወደ horizontal in the i፣ እንደገና ደግሞ ወደ vertical upward ደግሞ in the j ይኖረዋል component። እነዛን መፈለግ ነው። 8 unit ነው፣ 45 ዲግሪ ነው ተብለናል። ስለዚህ ምን ይሆናል? ወደ horizontal ኡ 8 cos 45 ዲግሪ ይሆናል ማለት ነው። ወደ positive x axis ስለሆነ positive ነው። እንደገና ደግሞ ወደ positive y axis ም ስለሆነ ደግሞ upward ኡም እንትኑ ምን እናደርጋለን? J term ኡ positive እናደርገዋለን እሱንም። ስለዚህ ምን ይሆናል? 8 cos ነበር horizontal ኡ፣ sine 45 ዲግሪ ታደርጋላችሁ ማለት ነው። እነዚህ component ኦቹ ናቸው ማለት ነው። ሌላው ደግሞ vector B ደግሞ አለን፣ ወደ negative x axis ብቻ ማለት ነው። Y term ምንም የለውም፣ 8 ይሆናል ማለት ነው። Negative 8 ይሆናል። ከዚህ በኋላ እንደምታደርጉት እነዚህ ነው አንድ ላይ የምትደምሩት ማለት ነው። ምን ማድረግ ነው? Summation of in the i, in the j ያሉትን አንድ ላይ ማድረግ ማለት ነው። ስለዚህ ምን ይሆናል? A plus B is equals to ምን ይሆናል ማለት ነው? የ vector A i term ኡ ማን ነው? 8 cos 45 ነው። 8 cos 45 ወደ positive ነው። ስለዚህ 8 cos 45፣ cos 45 ማለት root 2 over 2 ማለት ነው። Plus የ vector B ደግሞ i term ኡ ማን ነው? Negative 8 ነው። ወደ negative x axis ስለሆነ ምን እናደርጋለን? Minus 8 ይሆንና እነዚህ አንድ ላይ in the i ይሆናሉ ማለት ነው። Direction ኣቸው ተመሳሳይ ስለሆነ። Plus ብላችሁ ደግሞ vector A i term ኡ ማን ነው? 8 sine 45 upward ስለሆነ positive ይሆናል። 8 root 2 over 2 ይሆናል ማለት ነው። ተመሳሳይ ነው sine 45 እና cos 45። የ vector B ደግሞ j term የለውም ማለት down እና upward ምናምን የለውም። ስለዚህ plus zero ይሆናል ማለት ነው። ከዚህ በኋላ ምን እናደርጋለን ማለት ነው? እነዚህን አንድ ላይ ሁለቱንም አንድ ላይ combine ማድረግ ማለት ነው። 8 ሲካፈል ለሁለት ማለት አራት ነው። ስለዚህ ምን ይሆናል ማለት ነው? A plus B ማለት፣ vector A plus B ማለት 8 ሲካፈል ለሁለት አራት ነው። 4 root 2 minus 8 in the i plus 4 root 2 in the j ይሆናል ማለት ነው። Then እነዚህን ሁለቱን አንድ ላይ ቁጥሮቹን በካልኩሌተር እንትን አድርጋችሁ ምን ያክል amount እንዳላቸው እንትን ታደርጋላችሁ ማለት ነው። ይሄ ምን ይባላል? እንትናቸው ይሆናል ማለት ነው። Resultant ኣቸው ወይም ደግሞ magnitude ኣቸው። Magnitude አልተጠየቅንም ማለት አልሰራንማ። ይሄ resultant ኡ ነው፣ የሁለቱ ድምራቸው ማለት ነው። Magnitude ግን ከተጠየቃችሁ እንደምታደርጉት ይህን part square ታደርጋላችሁ፣ ሲደመር ይህን part square ከ radical ማውጣት ማለት ነው። እነዚህን ቁጥሮች አንድ ላይ እንትን ብያቸው ነበር። ቁጥሮቹ ምንድን ነው የሚሆኑት? አራት root two ሲቀነስ 8 የሚመጣላችሁ minus 2.34 ነው። Check አድርጉት ከ calculator in the i ማለት ነው። Plus ይሄ ደግሞ four root two ማለት ደግሞ 5.65 ይመጣላችኋል። ይህንንም ቁጥሩን check አድርጉት። ምናልባት ይህን 6.5 ስላልኳችሁ ይህችን አምስት አድርጓት፣ ግን እነዚህንም ቁጥሮቹን check አድርጓቸው ከካልኩሌተር፣ የተወሰነ ማጠጋጋት አለው። Then ይሄ magnitude ኡን በምትሰሩበት ጊዜ under radical of 2.34ን square ሲደመር 5.65ንም square ታደርጉትና ከ radical ሲወጣላችሁ የሚመጣው ቁጥር 6.115 unit ይላል። እሱን ቁጥሩን check አድርጉት። ይህን ያክል ከሰራችሁ ሌላ እንትኑን direction ኑንም ተጠይቃችኋል። Direction ኑን ደግሞ የምትፈልጉት ምንድን ነው? In the i እና in the j አለላችሁ አይደል? ይሄ ድምራቸው ማለት ነው። So ምን ማለት ነው? Direction ኣችሁ ማለት tan theta is equals to j term ኡን ለማን ለ i term ኡ ማካፈል ማለት ነው። ስለዚህ ምን ይሆናል ማለት ነው? Tan theta is equals to four root two over four root two minus 8፣ ወይም ደግሞ ቀደም ቁጥሩን እንትን ብዬዋለሁ አይደል? እነዛን ቁጥሮች መጠቀም ትችላላችሁ ማለት ነው።
ቁጥሩን እንትን በማድረግበት ጊዜ 5.65 ብየዋለሁ አይደል? Four root ኡን ሲካፈል ለማን? ለ minus 2.34። ይሄ negative የሚለውን መጠቀም ካልፈለጋችሁ ደግሞ ምን ማድረግ ትችላላችሁ? ቁጥሩን minus 2.34 ይላል አይደል? x y axis ትሰሩና minus 2.34 ማለት negative ነው። 2.34 እዚህ ጋር ነው ብለን imagine እናድርግ፣ negative x axis ላይ ስለሆነ ማለት ነው። ሌላ ደግሞ 5.65 in the j ነው አይደል? Positive ነው፣ ወደ ላይ ነው። ስለዚህ እነዚህን ሁለቱን አንድ ላይ combine ስታደርጓቸው የሚሰጣችሁ ልክ እንደዚህ ነገር ነው ማለት ነው። Vector ኣችሁ direction ኑን እንትን ለማድረግ ነው። ስለዚህ direction ኣችሁ ይሄን ያክል ነው፣ theta ው ይሄንን ነው የተጠየቃችሁት ማለት ነው። So ምን ያክል ዲግሪ ያለው የሚለውን ለማወቅ እናንተ ይቺን ዲግሪ ብቻ፣ ምናልባት እዚህ ጋር color ኡ እንትን ካደረጋችሁ ይቺን theta ብቻ ትፈልጋላችሁ። ሲደመር ብላችሁ 90 ዲግሪ ያክል ትጨምሩበታላችሁ ማለት ነው። ይቺን theta ብቻ በምትፈልጉበት ጊዜ እዚህ ጋር አሁንም more complex እንዳይሆንባችሁ እንደዚህ ላድርግላችሁ። x y axis እንደዚህ ነገር አለን። ሁለት ነጥብ ምናምን እዚህ ጋር፣ አምስት ነጥብ ምናምን እዚህ ጋር። Then ይሄንን እንደዚህ ይቺን theta በምንፈልግበት ጊዜ ምን ይሆናል ማለት ነው? Horizontal ኡ ምን ያክል ነው? 2.3 ምናምን፣ 2.34 ማለት ነው። 2.34። Vertical ኡ ደግሞ ይሄን ያክል ደግሞ vertical ኡ ደግሞ 5.65 ነው። So ይቺን theta በምትፈልጉበት ጊዜ opposite side ኡ 2.34 ነው የሚሆነው፣ adjacent ኡ 5.65 ነው። ስለዚህ tan theta is equals to ብላችሁ ምን ማድረግ ትችላላችሁ ማለት ነው። Opposite ኡን ለ adjacent ኡ በማካፈል የ theta ዋን value ካወቃችሁ በኋላ እዛ ላይ 90 ዲግሪ ስትፈልጉበት የሚመጣላችሁ ዲግሪ ምን ይሆናል ማለት ነው? Direction ኣችሁ ይሆናል ማለት ነው። እሱን ልክ እንደዛ እንትን ማድረግ ትችላላችሁ። Already ነግሬያችኋለሁ። እናንተም እንድትሰሩ ስለምፈልግ ነው። ያልገባችሁ ነገር ካለ ደግሞ ምን ማድረግ ነው፣ እስከ መጨረሻው ስራልን ብላችሁ መጠየቅ ትችላላችሁ። ግን ቁጥሩን እንትን አድርጉት፣ እናንተ ስሩት። መልስ እኔ ብቻ መንገሩ እናንተ ይጠቅማችኋል ብዬ ስለማላስብ ነው ይህንን እንትን የማደርጋችሁ። እሺ፣ ሌላ ደግሞ ይጠየቅ ነው A minus B ን ተጠይቀናል። A minus B በሚሆንበት ጊዜ direction ኑ ይለወጣል ነው እንጂ ልዩነት የለውም። ይሄው እንደዚህ ነገር ነበር አይደል? ይሄ 8 unit በ45 ዲግሪ ነበር የተባልነው። Minus B በሚሆንበት ጊዜ vector ኣችሁ positive B እያለ ወደ negative x axis 8 unit ነበር። Minus B በሚሆንበት ጊዜ direction ኑ ብቻ ነው የሚለወጠው፣ ወደዚህ ይዞራል ነው፣ ልዩነት የለውም። ግን ቁጥሩ ግን ልዩነት አለው። እሺ፣ ስለዚህ ምን ይሆናል ማለት ነው? በምትሰሩበት ጊዜ A minus B ምን ይሆናል ማለት ነው? Vector A አሁን እዚህ ጋር minus ስላልኩኝ direction ኑን ከተጠቀምኩኝ plus እያደረኩ ነው የምሰራው። ግን minus ካደረጋችሁት ስምንትን መገልበጥ እንደሆነ ትረዳላችሁ ማለት ነው። So ምን ይሆናል ማለት ነው? የሁለቱንም እንትን ትሰራላችሁ ማለት ነው። ይሄ A minus B የሚለውን A plus minus B ብላችሁ ውሰዱትና then magnitude ኡን ለመስራት እንዲመቸኝ ማለት ነው። በዛ መልኩ ትሰሩታላችሁ ነው። Then decompose ታደርጉታላችሁ። I term ኡ ምንድን ነው የሚሆነው? ለ vector A 8 cos 45 ዲግሪ፣ ለ vector B ደግሞ I term ኡ positive 8 ይሆናል ማለት ነው። ቅድም negative 8 ነበር፣ እሱ ጋር ነው እሺ ልዩነቱ፣ የተለየ ሌላ ምንም የለውም። ስለዚህ ምን ይሆናል ማለት ነው? 8 cos 45 ዲግሪ ቅድም ሰርተነዋል ይመስለኛል። ሲደመር ከ8 ጋር 13.65 ይመጣላችኋል። ቁጥሩን ከ calculator check አድርጉት። In the i ማለት ነው ይሄ part። J term ደግሞ ይሄ vector B j term የለውም still ማለት ነው። So j term ኡ ወይም ደግሞ ይሄ vertical term ኡ 8 sine 45 ዲግሪ ከቅድሙ ጋር ተመሳሳይ ነው። 5.65 in the j ይሆናል ማለት ነው። Then የዚህም vector magnitude ኡን ነው የምትፈልጉት። 13.65ን square ታደርጋላችሁ፣ 5.65ን square ታደርጋላችሁ። አንድ ላይ ደምራችሁ ከ radical ስታወጡት ምን ይሆናል? ይሄ magnitude ይሆናል ማለት ነው። ምንም ይሄ የካልኩሌተር ስራ ነው። ሁሉን ነገር መጨረስ የለብኝም ብዬ ስለማምን ነው፣ ለእናንተ እንዲጠቅማችሁ በሚል ነው። እናንተ ይህንን እስከ መጨረሻው ትሰሩታላችሁ ማለት ነው። ቁጥሩን ከሆነ የምትፈልጉት ደግሞ እንትናችሁ 14.77 ይላል በእኔ ካልኩሌተር። ይህንን ቁጥር check አድርጉት ማለት ነው። እንደዚህ እስከሚመጣላችሁ ድረስ ስሩ። ካልመጣላችሁ ደግሞ ጠይቁኝ። መጨረሻ ላይ ምናልባት direction ኑን ስለሚጠይቅ ማለት ነው። Vector ኡ 13.65 in the i plus 5.65 in the j መጥቷል አይደል? So እንትኑን direction ኑን ከተጠየቃችሁ እንደምታደርጉት 13.65 in the i ሲል positive ቁጥር ነው። እስከዚህ ድረስ ነው እንበል let's say 13.65 ማለት ነው። 5.65ም አሁንም positive ነው። 5.65 እዚህ ጋር ነው ብለን እናስብ። እነዚህን ሁለቱን አንድ ላይ combine አድርጋችሁ ምን ይሆናል ማለት ነው? Vector ኣችሁ ልክ እንደዚህ የሁለቱ ድምር ማለትም የ A minus B ማለት ነው። የ vector A እና የ minus B የሁለቱ ድምራቸው ልክ እንደዚህ ነገር ሆነ ማለት ነው። So direction ኑን theta ውን ከተጠየቃችሁ እንደምታደርጉት ይቺን theta ለመፈለግ tan theta is equals to ብላችሁ ምን ማድረግ ነው? Opposite side ኡ፣ opposite ኡ አሁን ምን ማለት ነው? ይሄ height ኡ ማለት ነው። 5.65 የተባለው ማለት ነው። ሲካፈል ለማን? ለ adjacent side ኡ ለ17.65 ይሆናል ማለት ነው። ስለዚህ theta is equals to ምን ይሆናል? Tan inverse of 5.65 ሲካፈል ለ13.65 ስታደርጉ የሚመጣላችሁ እንትን ምን ይሆናል ማለት ነው? Tan theta ይሆናል ማለት ነው።
ያን theta value ደግሞ የ theta ውን value ደግሞ መፈለግ ትችላላችሁ። እሱን ደግሞ ካልኩሌተር ይጨርስላችኋል ማለት ነው። በዚህ መልኩ ትሰሩታላችሁ። ሁለተኛው ጥያቄ given displacement the displacement vectors A 3 in the i minus 4 in the j ምናምን B ተሰጥቶናል። Find the magnitude of the vector A plus B ተብለናል። እንዲሁም ደግሞ የ two A minus B እንጠየቅ ነው። በጣም simple ነው። እዚህ ጋር እንትናቸውን magnitude ኦቹን መፈለግ ማለት ነው። Vector ኦችን እንዴት አድርገን እንደምራለን የሚለውን ከዚህ በፊት ተነጋግረናል። የመጀመሪያው A plus B ነው። Simply A እና B ን መደመር ማለት ነው። ስለዚህ i term ኡ ከ i term ኡ፣ j term ኡ ከ j term ኡ ጋር ነው የምታደርጉት። የኤን አይተርም ከቢ አይተርም ጋር፣ የኤን ጄ ተርም ከቢ ጄ ተርም ጋር እንዲሁም ደግሞ የ A ን k term ከ B j term ጋር መደመር ማለት ነው። ሶስት ሲደመር ሁለት ስንት ይሆናል? አምስት ይሆናል። ስለዚህ A plus B ው 5 in the i ይሆናል። Minus አራት ሲደመር ሶስት ምን ይሆናል? Minus one ይሆናል። Minus j ይሆናል ማለት ነው። አራት ሲደመር minus ሰባት minus ሶስት ይሆናል ማለት ነው። In the k ይሄ ምናቸው ነው? ድምራቸው። በጣም simple ነው። ይህንን እንትን ካላችሁ በኋላ magnitude ኡ በሚሆንበት ጊዜ in the i, in the j, in the k ያሉትን square square አድርጎ under radical ማድረግ ማለት ነው። ስለዚህ under radical ኡ square of አምስት ስንት ይሆናል? 25 ሲደመር የአንድ square ኡ positive one፣ minus ም ቢሆን positive one ነው የሚሆነው፣ plus one፣ የሶስትም እንደዚሁ plus ዘጠኝ ይሆናል። ስለዚህ አንድ ላይ under radical of 35 ይመጣል። ከ radical 35ን ስታወጡ 5.9 እንደዛ ይመጣላችኋል። ይሄ ካልኩሌተር ስራ ነው ማለት ነው። Simple ነው፣ በጣም ቀላል ነው። ሌላ ደግሞ የተጠየቃችሁት ምንድን ነው? የ two A minus B ን ተብላችኋል። So መጀመሪያም እንደምታደርጉት two A ን ትፈልጋላችሁ። A የሚባለውን vector ሁሉንም በሁለት በሁለት ማባዛት two A። ስለዚህ A ን በሁለት በሁለት እናባዛለን ማለት ነው። ሶስት በሁለት ሲባዛ ስንት ይሆናል? ስድስት in the i ይሆናል ማለት ነው። አራት በሁለት ሲባዛ ስምንት in the j ይሆናል ማለት ነው። አራት በሁለት ሲባዛ ስምንት in the k። ይሄ two A ነው። ከማን ጋር ነው አሁን? ከ minus B ጋር። B ን ደግሞ በ negative ወይም ደግሞ B ን እንደዚህ ትጽፉትና B ን ማቀናነስ ማለት ነው። ይሄ two in the i plus three in the j minus ሰባት in the k። ስለዚህ አንድ ላይ እነዚህን ስታቀናንሷቸው ስድስት ሲቀነስ ሁለት አራት in the i minus ስምንት minus ሶስት ስታደርጉ ሁለቱም minus minus ይሆናሉ። Minus 11 in the j ይሆናል ማለት ነው። ስምንት minus minus ሰባት minus of minus ስለሚሆን ምን ይሆናል ማለት ነው? Positive ቁጥር ይሆናል ማለት ነው። ስለዚህ ምን ይሆናል? ስምንት ሲደመር ሰባት ይሆናል ማለት ነው። Minus of minus ስላለው ማለት ነው። ስለዚህ ስምንት ሲደመር ሰባት ደግሞ ስንት ይሆናል? 15 ይሆናላችኋል ማለት ነው። እነዚህንም በተመሳሳይ መልኩ ምን ማድረግ ነው? እንትኖቹን መፈለግ ማለት ነው። እነዚህን magnitude ኦቹን በመፈለግ ማለትም under radical of አራትን square፣ 11ን square፣ 15ን square አድርጋችሁ ከ radical ቁጥሩን ማውጣት ማለት ነው። ይሄ magnitude ይሆናል ማለት ነው።
Freshman natural ለሆናችሁ ተማሪዎች general physics እና mathematics ን የሁሉንም chapter ኦች tutorial ሰርቼላችኋለሁ። Tutorial ኦቹ በቪዲዮ ናቸው። እነዚህን tutorial ኦች ሁሉንም ማለት ነው በ200 ብር አቅርቤላችኋለሁ። Tutorial ኦቹን የምታገኟቸው ትምህርቱም የሚሆነው በቴሌግራም ነው። ቴሌግራም private channel create ተደርጎ ሁሉም tutorial ኦች እዛ ላይ upload ተደርጓል። ብዙ ተማሪዎችም እየተማሩ ይገኛሉ። 200 ብር ከፍላችሁ እነዚህን ሙሉ tutorial ኦች ማግኘት ትችላላችሁ። Tutorial ኦቹን በቪዲዮ ማየት ብቻ ሳይሆን እኔ በማስተምርበት ጊዜ ያልገባችሁ ነገር ካለ ወይም ደግሞ ማብራሪያ የሚያስፈልጋችሁ የሆነ subtopic ካለ ያንን እኔን በነፃነት የመጠየቅ መብት ይሰጣችኋል። እነዚህን tutorial ቪዲዮዎች በ200 ብር ለማግኘት ከፈለጋችሁ እዚህ ጋር በምታዩት ስልክ ቁጥር ቴሌግራም ላይ ብቻ ወይም ደግሞ እዚህ ጋር በምታዩት username በቴሌግራም ላይ ብቻ contact አድርጉኝና በመመዝገብ ወዲያው እነዚህን tutorial ቪዲዮዎች ማግኘት ትችላላችሁ።
ቀጣዩ ደግሞ ሶስተኛው ጥያቄ ደግሞ ምንድን ነው የሚለን? ሶስት እንትኖች ተሰጥቶናል። ABC እንደዚህ የተለያዩ vector ኦች ተሰጥተውናል። Then እነሱን እንትን ነው የምንፈልገው። Vector A is equals to six in the i minus ስምንት j ተሰጥቶናል። B እንደዚህ ነገር፣ C እንደዚህ ተሰጥቶናል። Find A እና B ን ፈልጉ። A times ይሄ vector A ው ጋር ሲባዛ፣ small a ው ከ vector B ጋር በሚባዛበት ጊዜ B ም ደግሞ ከ vector B ጋር እንደገና ደግሞ ከ C ም ጋር እነዚህ አንድ ላይ ተባዝተው ተደምረው ማለት sorry ዜሮ የሚሰጡ ከሆነ ማንን ፈልጉ ነው የተባልነው? የ small ውስጥ እነዚህን የ A እና የ B ን value ፈልጉ ነው የተባልነው። So እንደምታደርጉት vector A ን በ small a ታባዙታላችሁ፣ vector B ን በ small b ታባዙትና ከዛ ሶስቱንም ከ C ጋር አንድ ላይ ትደምሩና equals to zero ብሎ መጻፍ፣ ከዛ በኋላ unknown ኦቹን መፈለግ ማለት ነው። So ምን እናርግ? ይቺን እንፈልጋት ማለት ነው። Small a times vector A በሚሆንበት ጊዜ ምን ይሆናል? Six small a in the i ስምንት small a in the j ይሆናል ማለት ነው። እንደዚህ ደግሞ vector B ን ደግሞ small b ን ደግሞ በ vector B ደግሞ ስታባዙ ምን ይሆናል ማለት ነው? Vector ኡን አንድ ላይ የምታባዙት ማለት ነው። Minus ስምንት small b in the i plus three small b in the j ይሆናል ማለት ነው። Then ከ C ጋር አንድ ላይ ትደምሩታላችሁ ነው። C ደግሞ ምንድን ነው? 26 in the i plus 19 in the j ነገር ነው። እነዚህን ሶስቱን አንድ ላይ ስትደምሯቸው ድምራቸው ዜሮ ይሰጣችኋል ነው። ስለዚህ is equal to zero ብላችሁ ነው የምትሰሩት ማለት ነው።
Then እነዚህ i term ኦቹን አንድ ላይ እናደርጋቸዋለን። I term ኦችን አንድ ላይ ስናደርግ 6 a ሲቀነስ 8 b plus 26 in the i ይሆናል ማለት ነው። Is equals to zero ስለሚላችሁ is equals to zero in the i ማለት ነው። ምንም ልዩነት የለውም። Is equals to zero ከተባለ ይሄ is equals to zero የተባለው ነገር in the i, in the j አለው ማለት ነው። ሁለቱም zero zero ነው። በተመሳሳይ መልኩ ደግሞ j term ኦቹንም አንድ ላይ እንደዚህ ትደምሩና is equals to zero ማድረግ ማለት ነው። Minus 8 a plus 3 b plus 19 ምን ይሆናል ማለት ነው? Is equals to zero j ይሆናል ማለት ነው። እነዚህ በሙሉ አንድ ላይ in the j ስለሆኑ ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? እነዚህን አንድ ላይ እንትን ካገኛችሁ በኋላ simultaneous equation ን apply ማድረግ ትችላላችሁ ማለት ነው። So በዚህ መሰረት ምን ይሆናል ማለት ነው? Simultaneous equation apply በምናደርግበት ጊዜ 6 a ሲቀነስ 8 b፣ ይሄ 26 ወደዛ cross መሆን ይችላል አይደል? ስለዚህ ምን ይሆናል? 6 a ሲቀነስ 8 b is equals to minus 26። እዚህ ጋር ደግሞ minus 8 a ነው። Minus 8 a plus 3 b is equals to ይሄን ወደዛ cross ታደርጉት minus 19 ይሆናል ማለት ነው። Then ከዚህ በኋላ እነዚህን እንትን ካደረጋችሁ በኋላ ይህንን equation አንድ ላይ እንደዚህ በመያዝ a እና b ን value መፈለግ ትችላላችሁ አይደል? በጣም ብዙ ጊዜ የሰራችሁት አይነት ነገር ነው። ይህንን እያንዳንዱን መስራት ስላለብኝ እንደው ልስራላችሁ በሚል ነው እንጂ ብዙ ያን ያክል detail አያስፈልጋችሁም። መጀመሪያ ምን ማድረግ ትችላላችሁ? እዚህ ጋር የሚቃለል ነገር ካለ ማቃለል። እዚህ ጋር ሁሉንም እዚህ ጋር ለምሳሌ 6፣ 8 እና 26 የሚሉትን ለሁለት ለሁለት ብታካፍሏቸው ምን ይሆናል? ይካፈላሉ አይደል? ስለዚህ ይሄ አራት ይሆናል፣ ይሄ ደግሞ 13 ይሆናል ማለት ነው። ይካፈልላችኋል ማለት ነው። ከዚህ በኋላ ምን ማድረግ ነው? ይሄ አራት ነው። ለምሳሌ እዚህ ጋር ያለው ሶስት ነው አይደል? የ b ው ማለት ነው። So የመጀመሪያውን equation በሶስት ብታባዙት፣ simultaneous equation ታስታውሳላችሁ አይደል? እንዴት አድርገን እየሰራ እንደነበር። So የመጀመሪያውን equation ለምሳሌ ይሄንን በአራት፣ ይሄ አራት ነው የሚለው፣ ይሄንን በሶስት ብታባዙት፣ የታችኛውን ደግሞ በአራት ብታባዙት b የሚባለው ይጣፋና a ብቻ አንድ variable ብቻ ይቀርላችኋል ማለት ነው። So በሶስት እናባዛውና እንየው። ሶስት ሲባዛ በሶስት ዘጠኝ ይሆናል። ዘጠኝ a፣ ሶስት ሲባዛ በአራት minus 12 b፣ እቺ ነገር ላጥፋት። እሺ፣ is equals to minus 13 ነው አይደል? እሱንም በሶስት አባዙታላችሁ minus 39 ይሆናል ማለት ነው። ሁለተኛውን ደግሞ በአራት ነው የምታባዙት። አራት ሲባዛ በስምንት ስንት ነው የሚሰጣችሁ? አራት ሲባዛ በስምንት minus 32 a፣ a ዎቹ አሉ። እሺ፣ plus አራት ሲባዛ በሶስት ምን ይሆናል? 12 b is equals to አራት ሲባዛ በ19፣ አራት ሲባዛ በ19 ስንት ይሆናል? ዘጠኝን አራት ጊዜ 9 9 36 ይመጣላችኋል። 40 76 ነገር ይመጣል ማለት ነው። Minus 76 ነገር ይመጣላችኋል። Then እነዚህ ሁለቱ ምን ይሆናሉ? ሁለቱ opposite ይሆናሉ አይደል? Minus 12 b plus 12 b ይመጣል። ሁለቱን ስደምሯቸው opposite ይመጣል። ስለዚህ አንድ variable ብቻ ይቀርላችኋል ማለት ነው። Simultaneous equation ተጠቅማችሁ ምን ማድረግ ትችላላችሁ ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። Easily then የ a እና የ b ን value ማወቅ ትችላላችሁ ማለት ነው። በዚህ መሰረት የ a እና የ b ን value ተሰርቶ እንትን ያለው የ a value አምስት ነገር የ b value ደግሞ ሰባት ይላል። ቁጥሩን check አድርጉት። ያው አሰራሩ ላይ እንጂ ቁጥሩ ላይ ብዙ focus አላደርግላችሁም። ካልገባችሁ ግን መጠየቅ ትችላላችሁ። ቁጥሩን ግን check አድርጉት። እሺ፣ አራተኛ ላይ find the unit vector in the direction of resultant vectors ይለናል። ለእያንዳንዱ unit vector መፈለግ ነው። በጣም ቀላል ነው። Unit vector ማለት ለምሳሌ vector A ካለ የዚህን unit vector ማለት vector ኡን ለማን ማካፈል ነው? ለ magnitude of እንትኑ ማለት ነው። ለ norm ኡ ታካፍሉታላችሁ ማለት ነው። ለምሳሌ የዚህን በምንሰራበት ጊዜ magnitude ኡ ምንድን ነው? የዚህ vector magnitude ኡ under radical of two square ሲደረግ አራት ሲደመር three square ሲደረግ ዘጠኝ ሲደመር ዘጠኝ ሲደመር የአንድ square አንድ ነው። So ምን ይሆናል? Under radical of 14 ይሆናል አይደል? ስለዚህ ይሄ ምንድነው ማለት ነው? Norm ኡ ወይም ደግሞ magnitude of vector A ነው ማለት ነው። ስለዚህ unit vector በሚሆንበት ጊዜ ምን ይሆናል ማለት ነው? Vector ኡን ለ magnitude ኡ ማካፈል። ስለዚህ vector A ን ለማን ታካፍሉታላችሁ? ለ magnitude ኡ ወይም ደግሞ ለ norm of ለዛው ማለት ነው፣ ለ A ታካፍላላችሁ ማለት ነው። ስለዚህ ምን ይሆናል? Two in the i ነበር የሚለው፣ two over root 14 in the i ትላላችሁ ማለት ነው። Minus three over root 14 in the j plus one over root 14 in the k ትላላችሁ ማለት ነው። ቁጥሩ አሁን ከ radical የሚወጣ ቢሆን ኖሮ፣ simplify የሚሆን ቢሆን ኖሮ በጣም ቀላል ነበር ማለት ነው። ልክ እንደዚህ የምትሰሩት አይነት ነገር ነው። ምን ማለት unit vector የሚባለው ማለት ነው። በዚህ መሰረት B ን እና C ን እናንተ ስሩት። ካልገባችሁ ደግሞ መጠየቅ ትችላላችሁ። ሁሉንም ነገር እንዲሰራላችሁ አትጠብቁ፣ ማየት ብቻ ይሆንባችኋል ማለት ነው። እነዚህን B ና C ን እናንተ ስሯቸው። ከከበዳችሁ ደግሞ ጠይቁኝ፣ እሰራላችኋለሁ።